ሰላምና ጤና፣ ጤናና ፍቅር፣ ፍቅርና መውደድ፣ መውደድና ጸጋ ለእናንተ ይሁን እያልን ውድ ተመልካቾቻችን የቅዳሜ ልዩ የሆነው የእንዝርት ፕሮግራማችን እነሆ ተጀመረ። እንዝርቶች እንዴት አመሻችሁ?
እንዴት ነሽ? በነፃ ነሽ፣ በነፃ ነው ብለሽ እኮ አደልሻቸው።
አደልኩ። ጸጋውን፣ ፍቅሩን፣ መውደዱን
አሜን ያርገው።
አሜን ብለናል። እኛም እንግዲህ እንደተለመደው በቅዳሜ ልዩ በሆነው ፕሮግራማችን የመጫወቻ ሰዓታችንን ይዘን እንዲሁም ለየት ያለ እንግዳንም አንድ ላይ አቅፈን በሙዚቃ ታጅበን ፕሮግራማችንን ልናካሂድ ቀናችንን ጠብቀን መጥተናል። እናንተ ዝግጁ ናችሁ ይሉ ነበር አባባ ተስፋዬ ድሮ። ዝግጁ ናችሁ አይደል? እድሜን አስታወቅኩ እንዴ?
በጊዜ ልጅ
ምን ለማለት ነው?
አይ እርሳቸው ያልደረሱበት አለ እንዴ? አሁንም እኮ ይታያሉ።
በአስገራሚ ሁኔታ አንድ ነገር ልበልላችሁ ዛሬ አባባ ተስፋዬ እንዴት አድርገው ፕሮግራም እንደሚመሩ የሚያስታውሳል?
አዎ አስታውሳለሁ። ማስታውሰው አለ። ለውም ያኔ ስንዳይ ጎረቤት ምናምን ተሰብስበሽ ነፍ ልጅ ሆነን ነው የምናየው እና አንተ እዚህ ጋር አንቺ አታርፊ ምናምን ሲሉ እሺ ምናምን ብለን የምር ማለት ነው እንደዛ ነበር።
እንደዛ ነበር። እኔ አላውቅም።
ልጆች እኮ አያውቁም። ልጆች በጣም አያውቁም።
የዛ ጊዜ እኔና ጽኑ ጋር ቲቪ ስለሌለ አናስታውስም።
እሱ ያስኬደናል።
የዛሬ አበባዎች
በሚገርም ሁኔታ ግን ላስታውሳችሁ እስቲ። ጤና ይስጥልኝ ልጆች፣ በጣም ጥሩ ነው ልጆች። አያችሁ ልጆች፣ የኢትዮጵያ ቴሌቪዥን የልጆች ጊዜ ዝግጅት ክፍል እናንተን ለማስደሰት ልክ በሰዓቱ ይገኛል። እናንተሳ ዝግጁ ናችሁ? አዎ፣ አባባ ይመጣሉ ብላችሁ ሁላችሁም ተጠንቅቃችሁ እንደምትጠብቁ አይጠረጠርም። ማን አንተ ቀዩ ጠጋ በል ጠቆር ያልከው
እውነት እውነት ፍሌ እኔ በዚህ ልክ ላስታውስ አልችልም። እኔም ሊመጣልኝ አልቻለም።
እንዴ ተደጋግሞ ግን ታይቶ ነበር አይደል?
በየጊዜው የሚሉት ነገር በደንብ አስታውሰው ነበር። እኔ ትውስታዬ ውስጥ አረሳም የልጅነቴን ነገር። እንደውም ካወቅኩ በኋላ ነው ብዙ ነገር እየዘነጋው የመጣሁት። እንግዲህ እችን ካልን ዘንድ እንደው የተለያየ ርዕሶችን ይዘን ልንወያይ ዛሬ ፈታ ዘና ልንል ከተመልካቾቻችንም ጋር ዝግጅታችንን ጨርሰናል እና ወደ ርዕሰ ጉዳያችን ከማለፋችን ወይም ደግሞ ወደ መጫወቻችን ከመሄዳችን በፊት እንደው በባለፉት ሳምንታት የተለያዩ በዓላትን ስናሳልፍ ነበረ። ፋሲካ አልፏል፣ ዳግማዊ ትንሳኤ ነበር፣ ኢድ አልፈጥርም ነበረ። ሁሉም ሃይማኖታዊ ክብረ በዓሎችን መልካም በተባለ ፍቅር ባለበት መተሳሰብ ባለበት በጥሩ ሁኔታ አሳልፈናል። ነገር ግን ከሃይማኖት ነክ ከሆነ ነገር ጋራ የሚያጭበረብሩ ወይም ደግሞ ለግል ጥቅማቸው የሚያውሉ የሃይማኖት ተቋማትም አሉ፣ ግለሰቦችም አሉ በዛው ልክ ማለት ነው። ከተቋማቶቹ ውስጥ ብለን አንድ ሁለት ልንል አንችልም። በሁሉም የሃይማኖት ተቋማቶች ውስጥ ያሉ የሃይማኖት አባቶችም የተለያዩ አልባሌ የሚባሉ ወይም ደግሞ የሃይማኖቱ ስርዓት የማይፈቅደውን ጥቅማ ጥቅሞችን ሲወስዱ እንመለከታለን። ነገር ግን በተለየ ሁኔታ በዚህ ሳምንት የኛን attention የኛን ቀልብ የሳበ አንድ ናይጄሪያዊ አለና እስቲ ከባልደረባችን ከኤዲ ጋር አብረን እንቆያለን።
አዎ እንግዲህ ፍልዬ ናይ ወሬ የተሰማ ወደ ናይጄሪያ አካባቢ ነው። ይሄ ሰው ኤዲ አብርሃም ይባላል። ወደ ደቡብ ምዕራብ አካባቢ ወዳለው ናይጄሪያ ነው የሚገኘው። ይሄ ሰው ፓስተር ነው እና ወደ መንግስተ ሰማያት አደርሳችኋለሁ፣ እኔ ወደዛ የምወስድ በር ነኝ ብሏል። ይሄ ሰው እንግዲህ በዛም በቸርቹ አካባቢ ትልቅ ቅስቀሳ ሲያደርግ ነበረ። እንደዚህ እያለ ብዙ ሰዎችን ግራ ሲያጋባ እንዲሁም ደግሞ አምነውትም የተቀበሉ ሰዎች አሉና እስኪ መቅድዬ ምን ትያለሽ በዚህ ሀሳብ ላይ? እንደው ይሄ ሰውዬ ክፍያም ጠይቋልና ምን ያህል ገንዘብ ቢባል አንቺ ከፍለሽ ትሄጃለሽ?
ያው እንግዲህ ለመንግስተ ሰማያት የማይጓጓ የለምና ያው መከፈል አለበት የተባለውን እንግዲህ ክፈሉ ከተባለ እኔ ከፍዬ ለመግባት ዝግጁ ነኝ። መንግስተ ሰማያትን የሚጠላ የለም መቼም ለመግባትና ያለኝን ሁላ ሀብትም ቢኖረኝ ሁሉንም ለመክፈል ዝግጁ ነኝ።
እኔ ግን ከዚህ ጋር እውነት በእጅጉ እቃረናለሁ። እንደዚህ ማለት እኮ ሀብታም ብቻ መንግስተ ሰማያትን የሚወርሰው እንጂ የድሃው ማህበረሰብ ወደ መንግስተ ሰማያት ይገባል የሚለው ነገር ውሸት ነው ሊሆን ነው ማለት ነው። ስለዚህ እኔ የማስበው ምንም ብር አልከፍልም፣ ጥሩ ስራ ነው ወደ ገነት የሚያስገባን ብዬ አስባለሁ። በጥሩ ስራዬ ወይም ደግሞ ገንዘብ ካለ ለምንድን ነው ምስኪን በጎ ነገር በማድረግ ሊገባ ይችላል። አልከፍልም። ቤስታ ቢስቴ አልከፍልም
ጭራሽ።
እኔ ግን በግሌ እዚህ ጋር እንደው ሀሳብ ስጪ ካላችሁ እንደው ዘላለማዊ ደስታም እኮ ትንሽ እንደው ጥሩ ነው እንዴ? ትንሽ ዘላለማዊ ደስታ፣ ዘላለም ሙሉ ደስታ እንደው ትንሽ አይከብድም?
ስለዚህ በጣም ደስተኛ ነሽ ማለት ነው።
እዛ ሄዶ ነው።
ስለዚህ ያው ከፊል ደመናማ ያዋጣሉ የሚለውን እስቲ አይተን እንከፍላለን።
አይቼ ነው።
ያው እንደ ገበያው ሁኔታ።
እንግዲህ የፓስተር የጠየቀው የገንዘብ መጠን $700 ነው። $700 ከከፈላችሁኝ እኔ ወደ መንግስተ ሰማያት አደርሳችኋለሁ፣ የዛ በር ነኝ፣ ከፋቹም ፈላጩም ቆራጩም እኔ ነኝ ብሎ ከተማውን ቅውጥ ሲያደርገው ነበረ። በቸርቹ ባሉ አባላት ጥቆማ ተደርጎበት አሁን በቁጥጥር ስር ነው የሚገኘው። ፖሊስም ጉዳዩን ከስር ከመሰረቱ እያጣራ ነው፣ ፍርድም የሚሰጥ ይሆናል። ይሄንንም አሳውቃለሁ ብሏልና ወደኛ ግን ስናመጣው በእውነት እኛም ሀገር አንዳንዴ የምናየው ነው። እንደዚህ በተለያየ እምነት ውስጥ ያሉ ሰዎች ሰውን እምነቱን በመፈታተን በማሳሳት ያልሆነ አመለካከት ለመሰለሽ አንዳንዴ በሁለት አይነት መንገድ አየዋለሁ እኔ። ለምን ሰው ጉጉ ነው፣ በጣም ይጓጓል፣ የዋህ ነው፣ በሰጠሽው ልክ ያምንሻል። ገባሽ አይደለ? እና ብዙ ሰዎች በእኛ ሀገርም እንግዲህ ለምሳሌ ቆየት ካሉ ካነሳን እንደ ታምራት አረጋለሁ ተጠቀሙብኝ እንዳለው አይነት ብዙ ሰው ሲከተል አይተናል አይደለ? ግን እምነታችንን ቆም ብለን ደግሞ ማጣራት አለብን። ማንን ነው የምናምነው? ሰውን ነው የምናምነው ወይንስ ፈጣሪን ነው የምናምነው የሚለውንም ነገር ማስተዋል ያስፈልጋል። ስራችን እንጂ በመንግስተ ሰማያት የሚያስገባን ብራችን ቢሆንማ አንድም ሀብታም አይቀርም፣ ድሃ ብቻ ነበር ምድር ላይ የሚቀረው። ራቢ እንዳለችው
እኔ አይምሮዬ ውስጥ $750 ማለት በእኛ ስንት ይሆናል ብዬ calculate እያደረግኩ ነበር። እችላለሁ አልችልም መክፈል የሚለውን ለማረጋገጥ።
ስለዚህ እኔና ፍሌ ከፍለን ለመጓዝ ዝግጁ
ፍሌ ግን በዚህ አካሄዷ ናይጄሪያ ሄጄ ከፍላለሁ የምትል ነው የሚመስለኝ።
ሰውየውን ባገኘሁት
እስር ቤትም ቢሆን ከፍላለሁ የምትል ነው የሚመስለኝ።
አሳፍረኝ ከፍያለሁ።
ግን ደግሞ ይሄንን ስንመለከት ብዙ ሰው ገንዘብን ለማግኘት ወይም ደግሞ እምነትንም ተገን አድርጎ ይሁን ወንጀልንም ተገን አድርጎ ይሁን ብዙ ጥረቶችን ሲያደርግ እንቅልፉን ሲያጣ ያንን በምን አጭበርብሬ በምን መልኩ ገንዘብን ላግኝ ብሎ እንደዚህ አይነት ጥረቶች ሲደረጉ እንመለከታለን። እና በእርግጥ በእኛም ሀገር ብዙ ነገሮች ቢኖሩም እኛው ራሳችንን ለራሳችን ነገር እኔ ፈልጌ ወስጄ ብሬን ከሰጠውኝ እንግዲህ ምንም ማድረግ አይቻልም። ራሳችንን ማስተዋል ያለብን። እና ወደ እዚሁ ሀሳብ ስንመጣ ግን ከወደ ኮሪያ ስንሄድ ደግሞ ኮሪያውያን እንቅልፍ ያጡ ህዝቦች ናቸው ይባላል። ኮሪያውያን ግን እንቅልፍ ያጡት ልክ አሁን እንደሰማነው ለማጭበርበር ወይም ደግሞ ከሰው የራሱን የሆነ ገንዘብ ለመውሰድ ሳይሆን ለስራ ለትጋት ነው። እና አንድ ዜናን ሰምተን ነበር እና ያንን ዜና እስቲ ብንነጋገርበት ብለን ያሰብነው ኮሪያውያን እንቅልፍ ያጡ ህዝቦች የተባሉበት ምክንያት ምንድን ነው? እንግዲህ ኮሪያ እንደምናውቀው ከፍተኛ የሆነ ለውጥን በማምጣት እድገቷን ያስመዘገበችውና ይሄ ለውጥ በመጣበት ወቅት ዜጎቿ ቀን ከሌት ከፍተኛ የሆነ ስራን ይሰሩ ነበርና ከስራ ብዛት ከተለያዩ ነገሮች የተነሳ ብዙ እንቅልፋቸውን ያጡ ሰዎች አሉና አንድ ዶክተር ሲናገር እንደውም ምን ይላል? በአማካይ በቀን እስከ 20 ሰዎች የእንቅልፍ መድኃኒትን መጥተው ከኔ ወስደው ለመተኛት ሙከራ ያደርጋሉና እስከ 100,000 የሚያህሉ ሰዎችን በአመት በአማካይ ማለት ነው በእንቅልፍ መድኃኒት ነው ራሳቸውን የሚያስተኙት። ይሄም የሚሆነው ምንድነው? ከስራ ጫና መብዛት የተነሳ ብዙ ስራዎችን ከመስራት የተነሳ ነው ይላልና እንደውም እኛ ሀገር ዞር ብዬ አሰብኩኝና እኛ ሀገር እኮ ስራ ማጣት ነው እንቅልፍ የሚነሳን። ምን እሰራለሁኝ አሁን? ምን አድርጌ ነው ራሴን ማሻሽለው ህይወቴን ማሻሽለው? ያ እንደዛ ምን በላለው፣ ለቤት ክራይ ምን አደርጋለሁ፣ ልጆቼን ምን አደርጋለሁ፣ ህይወትን ከዚህ በኋላ እንዴት ነው የምመራው የሚለው ነገር ነው እኛ ሀገር ብዙዎቻችንን እንቅልፍ የሚነሳንና በአጠቃላይ ብቻ የሰው ልጅ በጣም ለህይወቱ ቢያንስ ከ7 እስከ 9 ሰዓት በአማካይ 8 ሰዓት ይባላል እንቅልፍን መተኛት አለበት ተብሎ ይታሰባልና ኮሪያኖች እንግዲህ በስራ ውጥር ብለው እንቅልፍ እየተኙ አይደለም ይላል። እኛ ምን እየሆንን ይሆን?
ግን ጽኑዬ በጣም ይከብዳል። እኔ አሁን በእንቅልፌ አልደራደርም። ካልተኛሁኝ ቀን ላይ ስነቃ የሆነ ስቅም ያደርኩኝ የሆነ ነገር አድርጌ ያደርኩኝ እስኪመስል ድረስ ውዝግብ የሚል ፊት ሁላ ሰውነቴ ላይ ይመለከታል።
አይ የሚቅም ያውቀዋል
እንቅልፍም hello ብቻ ግን ሁሉም ነገር ምንድነው መስመር ሲኖረው አሪፍ ነው። አይሰራ ሳይሆን ይሰራ፣ ነገር ግን ደግሞ ለሰውነታችን የሚያስፈልገንም ነገር እየሰጠ ነው ቢሆን በሚቀጥለው ቀን ብቁ ሆነን ከዛ የተሻለ በአጭር ሰዓት ውስጥ ብዙ ነገር ማከናወን እንችላለን ብዬ አስባለሁ።
ግን የሚገርምሽ እዚህ ጋር እንቅልፍን በተመለከተ የተለያዩ ጥናቶች የተሰሩ ነበሩና ከጥናቶቹ መሀል በዓለም ላይ ያሉ ትልቅ የሚባሉ discovery ዎች ወይም ደግሞ ጥናት ያገኛቸው አዳዲስ ነገሮች የተሰሩት ግለሰቦቹ የሰሩት ግለሰቦች ለሰዓታት ባለመተኛት ነገር ግን ለ10 እስከ 15 ደቂቃ nap አድርገው በሚነቁባት ሰዓት ውስጥ ነው የተሰሩት ይባላሉ። ትላልቅ የተባሉ ፈጠራዎች ማለት ነው። እና ስለ እንቅልፍ የተለያየ ጥናት አለ። በእኛ ሀገር ግን እንቅልፍ ማለት በደንብ አጣጥመን በደንብ ራሱ አዛግተን ሳይሆን ሳናዛጋ በቃኝ ብሎ ሰውነታችን ጨርሶ አልጋ ላይ 15 እስከ 20 ደቂቃ ተድበልብለን ከዛ በኋላ ስልካችንን አይተን የተወሰኑ ፌስቡክ ምናምን መሰል ነገሮችን check አድርገን ሆዳችን ረሃብ ከተኛንበት የሚቀሰቅስበት ሁኔታ ነው ያለው።
አይ ግን አንዳንዴ ለምን እንደሚመስለኝ ታውቂያለሽ፣ ብዙ የምንተኛው የሆነ ችግራችንን፣ ጭንቀታችን፣ ሀሳባችን እንረሳዋለን። ስንተኛ ታስታውሻል? አታስታውሺው።
እረፍት ነው እንቅልፍ ለኝ እኔ አሁን ለኔ እንቅልፍ እረፍት ነው። ይሄ ቀን ውስጥ ይሄ ካታው ምኑን ሀሳብ ጭንቀትሽ የቤት ኪራይ ደረሰ አልደረሰ የለም ላል እንደው ሁለት ቀን ቢያደርግልኝ ይሄንን ሌሊት እላለሁ አንዳንዴ።
የሚገርመው ግን የእንቅልፍ ማጣት ተብለው እንቅልፍ ሊያሳጡ ይችላሉ ተብለው የሚቀመጡት እንግዲህ መስፈርቶች ያው አንደኛው ጭንቀት ሊሆን ይችላል። ልክ እንዳላችሁት ያው የሚያስጨንቀን ነገር ውስጣችን ሲኖር እንቅልፍ እናጣለን። ልክ እንደነኚህ እንደነ ኮሪያዎች ደግሞ ለስራና ገንዘብ ለማግኘት እንቅልፋቸውን መስዋዕትነት አድርገው ያው እንቅልፍ አጥተው ይህን ያህል ሰዓት ይሰራሉ። ነገር ግን እንቅልፋቸውን አጥተው ፍቅርን ሰርተው ትዳራችንን ትዳር እናረጋለን ብለው በአንድ ሌሊት እንግዲህ የተፈጠረም ክስተት አለና ይህን ክስተት እስቲ ላጫውታችሁ። በጣም አስገራሚ ነው። ወደ ማሊ አካባቢ ነውና አንዲት ሴት 9 ልጅ በአንድ ጊዜ እንግዲህ ተገላግላለች እንደምታዩትና የ9 ልጆቿን የአንድ አመት ልደት እያከበረች ነው። ይህ ፕሮግራም እንግዲህ ይሄ የተወለዱ ጊዜ ላይ ነው።
ምን አንድ ሌሊት ብቻ ነው አመቱ ሙሉ እንቅልፍ ያጣችው እቺ ሴት።
እነዚህ
እንግዲህ በአንድ ሌሊት ክስተት ነው እንግዲህ አንድ ሌሊት እንግዲህ ለፍቅር መስዋዕትነት አድርጋ ነው እቺ ሴት ግን 9 ልጆችን ነው የተገላገለችው። የ26 አመት ወጣት ነች።
26 አመት
26 አመት ያው እንግዲህ
የጾታቸውስ ጉዳይ
የጾታዎቹ ጉዳይ እንግዲህ 5 ሴትና 4 ወንድ ናቸው። እንዲሁም ከዛ በፊት የተወለደች የ3 አመት ልጅም አላቸው።
10 ልጅ ሆናል።
ስለዚህ 10 ልጅ ማለት ነው። 9 ታናናሾች አሏት በአንድ ቀን የተወለዱ እና አስገራሚ ነው። ባለቤቷ እንደተናገረው ልጆቹም እናትየውም በጤናማ ሁኔታ ላይ እንዳሉና እዛው ሰላም የተገላገለችበት ሆስፒታል ላይ መቆያ ወይም ደግሞ እንደ አፓርታማ ተሰጥቷቸው እዛው ክትትል እየተደረገላቸው እየቆዩ እንዳለ ነው የተናገረው። ወደ ሀገራቸውም እስካሁን ወደ ማሊ አልተመለሱም። እና እንደምትመለከቱት 9 ልጅ በጣም ከባድ ነው ማለት አንዱ አልቅሶ አንዱን አባብለሽ ራሱ አንዱን ማስተኛት 9 ልጅ በጣም አስቸጋሪ ነው።
ምን ትገዣለሽ መሰለሽ ከቤት ውስጥ ዋነኛ አስፈላጊ ተብሎ ከሚታሰቡ ነገሮች መሀል አንደኛው ምንድነው? ፊሽካ።
እዛ እድሜ ላይ እስኪደርሱት ነው እኮ ችግሩና ባልየው ምን ብሎ ተናገረ? ባህሪያቸው በጣም የተለያየ ነው። ግማሹ ዝምተኛ ነው፣ ግማሹ ነጭናጫና የሚያለቅስ ናቸው ብሎ ተናግሯልና ያው እቺን ሴት እንግዲህ በመንግስት ደረጃ ድጎማ እየተደረገላትና እየተረዳች ነው ያለችው ባለችበት ሆስፒታል ውስጥ ሆና ነርሶቹም እንዲሁም እያገዟት ነው ለልጆቹ እንክብካቤ።
የእግዚአብሔር ስጦታ በጣም ይገርማል። ልዩ ልዩ ነው። አንድ ልጅና ሁለት ልጅን ለማሳደግ ረው እናትነት እያልላለን እንግዲህ
እርፍ በሉ
እና በጣም አስቸጋሪ ነው። መንታ ልጆች ሲሆኑ ደግሞ የተለያየ ባህሪ ነው ሊኖራቸው የሚችለው።
ምናልባት እነዚህ ሁለት ጥንዶች ሊያስቸግራቸው የሚችሉት 3 አመት 4 አመት ድረስ በጣም ሊሰቃዩ ይችላሉ። ከዛ በኋላ ግን እድሜዋን እንደነገረችን 26 አመት ማለት በጣም ህፃን ናት። ብዙ ነገር ከዛ በኋላ ራሷን የምትጠብቅበትም ነገር ይመጣል። የሚገርማችሁ በዓለም ድንቃ ድንቅ መዝገብ ላይም ተመዝግቧል አይደል?
ተመዝግባለች።
ስለ እርግዝና ስናወራ ደግሞ ስለ ወሊድ መቆጣጠሪያ ለምን አንድ ላይ አናወራ? ዳንኤል ሎፔዝ ይባላል። የ38 አመት የቬንዙዌላ ነዋሪ ነው። ይህ ግለሰብ እንግዲህ በተለይ ደግሞ ሴቶች እርግዝና ሲያስቸግራቸው የወሊድ መቆጣጠሪያ በእንክብል መልክ ሊሆን ይችላል፣ በሚወጋ መልክ ሊሆን ይችላል። እንዲሁም ደግሞ የተለያዩ የሰውነት አካላችን ላይ የሚቀበሩ ይኖራሉና እሱ ሲያደርግ የነበረው በክንድ ላይ የሚቀበር የወሊድ መቆጣጠሪያን ለብዙ ሴቶች ቀብሮላቸዋል። ከዛ በኋላ ግን የተቀበረላቸው ሴቶች ምንም እርግዝና ምናምን አይከሰትም ብለው ከሄዱ በኋላ ቤት ከሄዱ በኋላ ወይም ደግሞ ባላቸው ቆይታ ልጅ ያረግዛሉና ምንድነው ተብሎ ሲጣራ የ lollipop እንጨት lollipop ተመጦ የሚወጣው አለ አይደለ? ያንን ነበረ ሲቀብርላቸው የነበር። ድንቅ የሚባል የወሊድ መቆጣጠሪያ ነው ምናምን እያለ ሀገሩን ያምሰዋል። ከዛ በኋላ ሲቀብርላቸው የነበረው ግን የወሊድ መቆጣጠሪያ ሳይሆን የ lollipop እንጨት ነውና የሚገርማችሁ ምንም አይነት እውቀት የለውም። ነገር ግን ሁለት ሆስፒታሎች ህጋዊ ያልሆነ fake የሕክምና ዲግሪ በማሰራት ለተለያዩ በርካታ ለሚባሉ ሴቶች እንደዚህ አይነት ነገር አድርጓልና ምን ያህል ሴቶች እንዳለቀሱ ያለ ፍላጎታቸው ምን ያህል ሴቶች እንዳረገዙ ማሰብ እንችላለን። በተለይ ደግሞ ከዚህ በፊትም አውርተንበታል የሕክምና ስህተቶች ብለን ያነሳናቸው ምናልባት እነዛ በስህተት ሊሆኑ ይችላሉ። የሕክምና ባለሙያ ሆነው የሚደርስባቸው ስህተት ይሆናል። ነገር ግን ይሄ ምንም አይነት የሕክምና እውቀት ሳይኖረው ከፍተኛ የሆነ ማጭበርበር ነበረ ሲሰራ የነበረው። በዲግሪው አማካኝነት fake አሰርቶ ሁለት ሆስፒታሎች ላይ ለረዥም ጊዜ ሰርቶ አሁን ላይ ተደብቆ የነበረ ቢሆንም ፖሊሶች ግን ባደረጉት ክትትል በቁጥጥር ስር ውሎ አሁን እስር ቤት ነው የሚገኘውና እንደ ቀልድ የ lollipop እንጨት በእጃቸው ላይ ሲቀብር የነበረ ሰው ነው። በጣም ያሳዝናል።
በጣም በጣም ሲጀመር የሚቀለድበት ራሱ ጉዳይ አይደለም፣ አግባብ ያልሆነ ስራ ነውና ሴት ልጅ እኮ አንድ ልጇን ወልዳ ሁለተኛ ልጅ ለመውለድ ቢያንስ እንኳን ኢኮኖሚ አይደለም ሌላ ነገሩ ሳይሆን የራስ ራሷ እንኳን build እስክትደረግ ራሷን እስክታጠነክር እስክትገነባ እንኳን ሰፊ ጊዜ ይፈጃልና አይደለም አንድ ልጅ ወልደሽ ተከላክያለሁ ብለሽ አስበሽ ደግሞ ሌላ ልጅ ማምጣት ማለት አግባብ አይደለም። ሌላው ደግሞ እኛ ላይ ራሱ የምንመለከታቸው ችግሮች አሉ። እኛ ሆስፒታል እንኳን ስንሄድ በስመ ስም ነው፣ እከሌ እኮ ጥሩ ዶክተር ነው፣ ስንት ሰው አድኗል መሰለሽ እየተባባል ነው የምንሄደው እንጂ ሆስፒታሎቹ እውቅናቸው ምን ድረስ ነው? ማረጋገጫቸው ምንድን ነው? በመንግስት ደረጃ ተቀባይነታቸው ታዋቂነታቸው ምን ድረስ ነው? ያላቸው ሰርተፍኬትስ ምንድን ነው ብለን ስር መሰረት ያለውን ማጣራት አናደርግም። ዝም ብለን ገብተን እንደዚህ እንደዚህ ብቻ ነው የምንለው። ይሄንን ነገር ለኛ ነቃ የሚያደርግ ትልቅ ሀሳብ ነው። ይሄ ሰው ያደረገው ድርጊት እኛን በጣም ሊያነቀን የሚገባ ነገር ነው። አብሶ ሴት ልጆች በእንደዚህ አይነት ሁኔታ እውነት በጣም ልናልፈው የማይገባ ጉዳይ ነው። ስለዚህ የምንሄድበትን ሆስፒታል ማወቅ ማጣራት ያስፈልጋል የሚል ሀሳብ ነው።
በደንብ ሄዱ። አብዛኛውን ጊዜ አሁን ስንመለከት እንደውም ይሄ የ forged ነገር በተለያዩ የሙያ መስኮች ውስጥ በጣም ተስፋፍቶ ነው ያለው። በዚህ የሕክምና ሙያ ላይ ሲሆን ደግሞ የሰውን ሕይወት የሰውን ማንነት በደንብ አደጋ ላይ የሚጥል ነውና እንዴት ነው የሰው ልጅ ሰው ራሱ ምን አይነት ሞራል ነው አሁን ላይ ያለው? የእውነት ለመኖር ገንዘብን ለማግኘት ህይወትሽን ለማቆየት ብቻ የምትሄጂባቸው step ኦች በምን ያህል ርቀት እንደሆኑ የሚያሳይ ነውና እንዴት ነው የሰው ልጅ ላስቲክ ሰው ውስጥ ከቶ ከዛ በኋላ እኔ ብቻ የተሻለን ነገር ላግኝ ብሎ የሚያስበውና ልክ እንዳልሽው መንግስትም የሚመለከታቸው አካላትም ተቋሞች፣ የሕክምና ባለሙያዎች በየአንዳንዱ ዘርፍ ይዘው የሚመጡት ማስረጃ ምን አይነት ነው? እኛ እኮ ከተማ ከተማዋን ነው የምናየው። ስንት በገጠሪቱ ኢትዮጵያ ውስጥ እያንዳንዱን ነገር ማየት የማይችሉ የተደረገላቸውን ነገር አሜን ብለው ተቀብለው ወጥተው እንኳን መናገር የማይችሉ ሴቶች አሉና የሴት ልጅ ብዙ መከራ ኖሮ እንደገና ደግሞ በሕክምና ስህተት፣ ይሄ ስህተት አይደለም ወንጀል ነው እና በእንደዚህ አይነት ነገር ብቻ በጣም ያሳዝናል።
ይህ ፕላስቲክ ግን እኮ እርግዝናን ሳይከላከል ቀርቶ የውሸት ሆኖ እርግዝናን አስፈጠረ እንጂ ይህ ፕላስቲክ ውስጣቸው ሆኖ የሚፈጥረውስ ሌላ የጤና እክል አስባችሁታል?
በጣም
ኢንፌክሽን ሊፈጥር ይችላል። ፕላስቲክ ነው፣ የራሱ የሆነ ኬሚካል የሚኖረው ነገር ነው እና ሌላም የጤና እክል ነው። እርግዝና መፍጠሩን ብቻ አይደለም መታየት ያለበት።
ባዕድ ነገርን ሰውነት ውስጥ ይዞ መዞር በራሱ በሕክምና ያልተጠና ጉዳይ እጅግ በጣም ከባድ ነው። በነገራችን ላይ እኛ እንደው ከውጭ ሆነን ስንመለከተው እንጂ በእኛ ቢደርስ ብለሽ ብታስቢው፣ በራሳችን ላይ ቢደርስ ብለሽ ብታስቢው ስንት አይነት የጤና complication አለ። አንዲት እናት መውለድ የለብሽም ማረፍ አለብሽ ልትባል ትችላለች። አንዲት እናት ለመውለድ ዝግጅት ባላደረገችበት ሁኔታ፣ ቤተሰቧ በማያውቅበት ሁኔታ ውስጥ ልጅ ሊፈጠር ይችላል። ያልተፈለገ እርግዝና በአጠቃላይ ሊያመጣ የሚችለውን የቤተሰብ ቀውስ መገመት የሚያቅት አይመስለኝም እና እጅግ በጣም ከባድ ወንጀል ነው። በእውነቱ ከሆነ አንዳንዴ አንዳንድ ርዕሶችን ስናነሳ ፍርሃት ፍርሃትም ይለናል። ለእኛ ሀገር መጥፎ ብለን የምናነሳቸውን ነገር ተምሳሌት ብለው ሊወስዱት የሚችሉት አካላቶች ሊኖሩ ይችላሉና ሁላችንም ግን ወደ ሕክምና ተቋማት ስንሄድ የምንጠብቀውን አገልግሎት ምን አይነት ነው የሚለውን በተወሰነ መልኩ ለማወቅ ብንጥር፣ እኛ ሴቶችም እኛ ላይ የምንገለገላቸው የመከላከያ አይነቶችን ብንጠየቅ እንኳ የቱ ይጠቅመኛል የቱ ይጎዳኛል እስከሚለው ደረጃ አጥብቀን እንዳንጠይቅ ባህላችን ትንሽ ያዝ የሚያደርገን ነገር አለ። ለምሳሌ እንዲህ ተቀምጠን የትኛው ነው ጥሩ የወሊድ መከላከያ ብለን ብናወራበት አሁን ዘመን ተሻሽሎ ነው እንጂ ወደ እንዳላችሁት ወደ ገጠሪቷ ኢትዮጵያ ብንሄድ የቱ ነው የሚጠቅመው፣ የትኛው ነው ለጤና ጠቃሚ የሆነው ወይም ደግሞ ተጓዳኝ ጉዳቶች የሌሉት ወይም ደግሞ ያነሰ ጉዳት ያለው ብለን ስለ ወሊድ መከላከያ እንኳ ግልጽ የሆነ ንግግርን ለማድረግ የማይጋብዝ ሁኔታ ነው ያለውና ጥንቃቄን እያደረግን የሚለውን የእንዝርት መልእክታችን እናደርገዋለን ማለት ነው። እንግዲህ ጨዋታችንን እዚህ ላይ ገታ እናድርግና አሁን ደግሞ እንግዳ አለን። ስለ እንግዳችን ብዙ ማውራት አይጠበቅብኝም። ከኛ በላይ ፏፈሽ የሚል ዘናጭ የሆነ እንግዳ ነው ዛሬ እንግዳችን።
ዘናጭ ስትይ ግን እኛ እንደዚህ ዝንጥ እምር ቁንጅት እንድንል ያደረገችን ኖኒስ ፋሽን ናት። እሱ ከመምጣቱ በፊት እናመስግናት አይደል? ፍሌ?
እጅግ በጣም ኖኒስ ፋሽን እንግዲህ ሁላችንንም እንደዚህ አሳምራናለች እና በዚህ አጋጣሚ እጅግ በጣም ልናመሰግናት እንወዳለን። ዘናጩ እንግዳችን ማን ነው የሚል የብዙዎች ጥያቄ ነው። በእርግጠኝነት በአሁኑ ሰዓት በሙዚቃው ዓለም እውቅናን ያገኘው እንዲሁም ደግሞ ወሎ መጀን በተሰኘው ሙዚቃው የሚታወቀው ፍሬዘር ቀናው ነው። እስቲ ፍሬዘር ቀናውን ወደ መድረክ ጋብዙልኝ። ፍሬዘር ቀናው እንኳን ወደ ስቱዲያችን በሰላም መጣ።
እንኳን ደህና ጠበቃችሁ።
በእውነቱ ከሆነ ዘናጭ ነው ፍሬዘር። እንግዲህ እንደምትመለከቱት ሲገባ ራሱ ለየት ያለ አቀባበል ነው ያደረግንለት። ያው ሴቶች እንደመሆናችን መጠን ያላገባችሁ እንግዲህ አይናችሁን
ሰበር እያደረግን
ራቢ ወድ አይደለም ዛሬ ቡና ቦታ የተቀመጠችው።
ሙያ ልታስቆጥር ነው። እንግዲህ ፍሬዘር አንተን ለማስተዋወቅ እንግዲህ በእውነት ከሆነ ድምፃዊ ብለን ከምንጀምር ይልቅ እስቲ የተለያዩ ስራዎች ዘንድ ለህዝብ ተደራሽ ሆነሃል እና መጀመሪያ ከልሳንህ ከድምፅህ ማን ነው ፍሬዘር የሚለውን አስታውሰናቸው ብንገባ ከሰራኸው ስራ አንዱን መርጠህ እስቲ በድምፅህ ሰላምታ አቅርብልን።
Okay እሺ። አንቺን መሳይ ቆንጆ ፍጹም የለም፣ ብንፈልግ ብንዳስስ ይቺን ዓለም አጣን ያንቺን ውበት የሚተካ፣ ውበትም ሰናዩን ያጣለካ ያላንድ ባላ ዘርግቶት ሰማዩን ፈጥሮት ለታምር ዳር የለሽ ምድሩን በዚህ መሃል ላይ አንቺ ተገኘሽ በአምላክ ቸርነት በውበት ደምቀሽ።
Wow፣ በጣም ደስ የሚል ድምጽ ነው።
ለእኔ የተዘፈነ ነው የመሰለኝ።
ለኔ ነው።
እንግዲህ ፍሬዘር በተለያዩ የሙዚቃ ስራዎች የምትታወቅ ልዩ አቀንቃኝ ነህ። በድጋሚ እንኳን ደህና መጣህ ልንል እንወዳለን። እስቲ እኛ ብዙ ከማለታችን በፊት እንግዲህ ፍሬዘር ማን ነው፣ ከምንስ ተነሳ፣ አሁንስ ያለበት ደረጃ ምን ይመስላል የሚለውን ከአንተ አንደበት እየተጨዋወትን እንጀምር።
Okay፣ እኔ ሙዚቃን የጀመርኩትኝ class ላይ ነው፣ ትምህርት ቤት። በዚህ እድሜ ማለት አልችልም፣ በጣም ህፃን ነኝ። KG ም እየተማርኩኝ ከ still ከድሮ ጀምሮ ቤት ውስጥ ነው ማዘሬ በጣም ሙዚቃ ታሰራኝ ነበረ ምናምን። Class ላይ አሪፍ ነኝ፣ ጥሩ ነኝ እና ግን ቤት ውስጥ በማሳልፋቸው time ኦች ብዙ ከቤት ምናምን ወጥቼ አላደግኩኝም። ቤት mother ጋር ነው እና የማሳልፈው። እሷ ነች ገንዘብ እየሰጠች ሁሉ ነበር የምታዘፍነኝ፣ ሳንቲም ምናምን። የእውነት ሳፍር እምቢ ስል ምናምን ገንዘብ እየሰጠች ነበር። ከልጅነት ጀምሮ ነው ያሳደገችኝና በዛም ይመስለኛል ተጽዕኖ ያደረብኝ ሙዚቃው ላይ። ከዚያ ትምህርት ቤቶች ላይ ምናምን የብሔር ብሔረሰቦች በዓል ምናምን ምናምን ሲከበር እሳተፍ ነበር በሙዚቃውም በውዝዋዜውም በሁሉም እና እያለ እያለ ነው ያደገው። ከልጅነት ያደገ ነገር ነው፣ አሁን የመጣ አይደለም።
ነባር ነው ነው የሚለን።
በጣም ደስ ይላል። በጣም ፍሬዘርን እንግዲህ ብዙዎቻችን በደንብ የምናውቀው በወሎ መጀን ስራክ ነውና እስኪ ስለ ወሎ መጀን ስራ አንዳንድ ነገር በለን። በህዝቡ የነበረው ተቀባይነት በሰዓቱ ምንን ታሳቢ አድርገህ ነበር የሰራከው? ስለ ስራው እስኪ የምትለን ነገር።
Okay፣ ወሎ መጀን የተሰራው almost ከ4 ዓመት በፊት ነው። Audio sample የተወሰደው 4 ዓመት record አድርጌ ቀና፣ ህያበይ፣ ድርሻዬ ምናምን የሚባሉ ስራዎች የተሰሩት እሱ record ከተሰራሁት በኋላ ነው። ይሄ ስራ የህዝብ ዜማ ነው፣ እንዴት ይታወቅበታል? ሰው ሰርቶታል፣ በዚህ ልፈምስ አልችልም የሚል ሀሳብ ነበር ውስጥ ያለውና አይ አልሰራውም ብዬ ነው ያስቀመጥኩትኝ። እና እሱን አስቀምጬ ብዙ ስራ ከሰራው በኋላ የማገኛቸው feedback ኦች በጣም እንደጠበቅኩት expect እንዳደረግኩት ስላልነበረ በቃ ከሚቀመጥ በቃ ይሁን ፍሬዘር 5 single አለ ወይ ምናምን እንዲባልም ቢሆን ከሚቀመጥ ይውጣ ገንዘብ ወጥቶበታል ምናምን ብለን ነው master recording ገባሁኝ። ሙዚቃው በተሰራ በ3 ዓመቱ master recording ምናምን ገባው። ከዚያ በኋላ ነው ተሰርቶ እንዳጋጣሚ ነው ተለቆ። እኔ ሙዚቃው መደመጡንም የማውቀው ነገር የለም። ከቤት ወጥቼ እንደለመድኩት ምናምን ታክሲ ሊይዝ እና አስፋልት ላይ ቆሜ ሰው ሲስቅ ምናምን ነው የገባኝ ሙዚቃው መደመጡ። ታክሲ በእግራችንም እንሄዳለን ድሮ ምንም single ስንሰራ ምናምንና ታክሲ ሊይዝ ስወጣ ነው ሙዚቃው መደመጡ ምናምን የገባኝና እንዲህ ነው አሰራሩ። እና በ4 ዓመቱ ነው almost አሁን አራተኛ ዓመቱ ነው ዘፈኑና አስቤው አይደለም የሰራሁት። ስራ background ሲገለጥ መጥፎ እንዳይሆን ጥሩ እንዲሆን ነው ስንሰራ የነበረውና ግን እንደ ሀሳብ የጀመርነው የዛሬ 3 ዓመት ነው ከሚቀመጥ ብለን ነው ግን አሁን የለቀቅነው። ግን አሪፍ ሆነ፣ እግዚአብሔር ይመስገን።
ይሄን ካነሳው አይቀር ግን በተለይ ደግሞ ስራዎቹ ከመውጣታቸው በፊትና በህዝብ ዘንድ ያለውን feedback ከማግኘት በፊት ያለው የህይወት ኑሮና አሁን ያለህበት የህይወት ኑሮ ምን ይመስላል? አነጻጽረን ንገረን። ከታክሲ ጀምር።
Okay፣ አሪፍ ነው። ድሮም በእርግጥ የሀብታም ልጅ አይደለሁም፣ ግን ደግሞ ዝቅተኛ ቤተሰብ ልጅ አይደለሁም። መካከለኛ የሚባለው የገቢ ደረጃ ያላቸው ቤተሰብ ልጅ ነበርኩ። ግን ምንም ጎሎብኝ አላደኩም፣ እግዚአብሔር ይመስገን። አሪፍ ነው ኖሮ የነበረው ነገርና ከሙዚቃ በፊት ምንድን ነው እንትን አይደለሽም፣ celebrity ስላልሆንሽ በእግርሽም ብትሄጂ ብር ኪስሽ ውስጥ ባይኖር ምናምን እንትን ነው የሰው አይን የሚያስፈራብሽ ጊዜ ላይ ስላልነበርሽ የትኛውንም situation ታልፊዋለሽ። እና በዛ ሰዓት እኔ ገንዘብ ኪሴም ውስጥ ሳይኖር የሚገርማችሁ ከብዙ challenge ገጥሞኛል በሙዚቃ ውስጥ። ከመገናኛ ሾላ የኪዱ ስቱዲዮ ሾላ ነበር መጀመሪያ ወሎን የጀመረውና ከዛ ቃሊቲ በእግሬ ሄጄ አውቃለሁኝ ብር ጨርሼ ኪሴ ውስጥና ያን ሁሉ ነገር ቤተሰብን አትጠይቂም፣ ሙዚቃ ስራ ውስጥ ገብተሽ ምናምን ምናምን ገንዘብ ስጡኝ ምናምን አትይም እና በእግሬ ሄጃለሁ ቃሊቲ አሞኝ ምናምን ተኝቼ እግሬን ምናምንና በእግሬም ሄጄ አውቃለሁኝ ምናምንና አሁን ላይ እግዚአብሔር ይመስገን የወሎውን ስራ አሪፍ feedback አምጥቷል። ከዛም ቀጥሎ የሰርግ ዘፈን ሰርቻለሁኝ ይባላሽ ወይና የሚል እነሱ አሪፍ ነገር አምጥተውልኛል። ያው እግረኝነቴ እንዳለ ነው አሁንም still ግን እግረኝነቴ እንዳለ ነው still ግን ምንድነው ትናንት income የለም ስንሰራ ምናምን በቃ ባለው ነገር ነው። ሙዚቃችንንም ነፃ ለቀን እናውቃለን። በቃ ዋጋ መክፈል ስላለብን አዎ የመጀመሪያ ሁለተኛ ስራዎቻችን ላይ ምናምን ዋጋ እንከፍላለን እና አሁን ላይ ይመስገን ቢያንስ በእግሬ የሚሄድበት ሰዓት ላይ አይደለሁም።
እውቅናና ነፃነትስ?
እውነት ለመናገር video clip የሚባለው ነገር ቢቀር ድምጻችን ብቻ ቢፈምስ አሪፍ ነበር። ይከብዳል፣ ያ ይከብዳል። ማለት የሆነ ዳስ ላይ ያሉ ትንንሽ የሻይ ቤቶች የሚጣፍጥ ብዙ ነገር ያለባቸው የሚገኙት እዚያ ቦታ ላይ ነውና እዛ ቦታ ተቀምጦ መዝናናት በጣም ያምርሻል፣ በጣም ትፈልጊያለሽ። ግን እዛ መቀመጥ የሰው አይን መጠቋቆሙ ምናምን ምናምን በጣም ያስፈራሻል። ሰው ጥላቻ አይደለም የሚጠቋቆመው፣ እንደኛ የምንወደው አድናቂ ሆነን እኮ ምናምን እና እንዴት እዚህ ቦታ ይቀመጣል አይነት ነገር ነው እና በጣም ያስፈራል።
እሺ ፍሬዘር፣ ያው እንግዲህ ስለ እይታ ካነሳ አይቀር ያው እንደምታዩት እንደምትመለከቱት ፍሬዘር ቆንጆ ነው፣ ዘናጭ ነው። እና እስቲ እንደው ሴቶች የሚያሳልፉ አይመስለኝም እኔ እግረኛም ሆነ አሁን እንግዲህ እግረኛም ሳትሆን እንዴት ነው ሴቶች ጋር ያለህ እንትን ብዙ ትለከፋለህ ይኖራል።
አይ መቅዲ ማወቅ የፈለግሽውን በቀጥታ ጠይቂ።
እና ከሱ ቀጥሎ ደግሞ ተያይዞ እንድመልስ ልመጣ እኮ ነው።
ትመጣበታለህ።
ያው ይዤ ላነሳልህ ያሰብኩት ያው እንዴት ነው በግል ህይወትህ ባለትዳር ነው ወይ ልጆች አሉ ወይ?
Okay ሴት ምናምን ለሚለው ነገር ሙያ ውስጥ ቆንጆም ስለሆንሽ ምናምን ሳይሆን አንዳንዴ celebrity ስትሆኚ እንዲህ art ውስጥ ሚዲያ ላይ በጣም ቅርብ ስለምትሆኝ ብዙ ሰው ያለምንም ማቋረጥ በተደጋጋሚ ስለሚያይ ስራሽ ተወዳጅ በሆነ ቁጥር ደግሞ መልክ፣ ልብስ ምናምን ሳይሆን
ሁለቱንም አማካኝ እውቅናንም እኩል አገኘ።
ያ ግን ምን በቃ ሁሉም ጋር ያለ ነገር ነው ብዬ አምናለሁኝ። እሱ ሊጠፋ አይችልም። ዘፋኝ እስከሆንሽ ድረስ እሱ ነገር ሊጠፋ አይችልም። ሰው ከብዙ angle ይወድሻል። መልክሽን አይቶ የሚወድሽ አለ፣ personality ሽን አይቶ የሚወድ አለ፣ ሙዚቃሽን ወዶ የሚቀርብሽ አለ ምናምና as a whole ሁሉንም ደግሞ ወዶ በቃ የኔ ባረገው ብሎም የሚመኝ አለ።
እንግዲህ ፍሬዘር ባቲ ካፈራቸው ምርጥ ድምፃዊ አንዱ ነህ። እኔ ወሎ መጀንን እጅግ በጣም ነው የምወደው፣ በጣም ነው የምወደው እሱን ሙዚቃህንና አንድ ሚስጥር ደግሞ ሰማሁኝ፣ ወሎ መጀን ቁጥር 2 ተብሎ ሊወጣ እንደሆነ ትንሽ ከውስጥ አዋቂ ከጀርባ ሹክ ብለውኛልና እንዴት ነው ያለው ነገር ምን ይመስላል?
አዎ እንደ ስራ ጀምረነዋል። Almost ቪዲዮ ላይ ምናምን ያለው አሁን editing ምናምን ላይ ነው። ስራው በጣም መወደዱን ያወቅኩ ሰዓት ላይ እኔ ሌላ ስራ የሰርግ ጀምሬ ነበረ፣ አላወቅኩትም መወደዱንና ተወዶ አሪፍ ሆኖ ህዝቡ ጋር ሳየው በቃ ይሄ ጥሩ feedback አለው። ስለዚህ ሰው በዚህ ከሆነ የሚጠብቀኝ next ያለውን ነገር የዚህን ቁጥር 2ም ብሰራው አሪፍ ነው ምናምን የሚል ሀሳብ ራሴ ነኝ ቤት ቁጭ ብዬ ያሰብኩትኝ። ከዚያ የሰርጉ ወጣ፣ የሰርጉም አሪፍ ነበረና ወሎ መጀን አልጨረስነው አሁን ሰርተን ጨርሰነዋል። ኦዲዮ ምናምን አልቆ ቪዲዮ ቀረጻ አልቆ editing ላይ ነው ያለው። አሪፍ ነው። በጣም ቆንጆ ስራ ባልታየ angle እስከዛሬ ምናልባት ሁላችንም የወሎ ዘፋኞች ስንዘፍን ኮምቦልቻ፣ ደሴ ምናምን እያልን ሀገሮቹን እየጠቀስን ውበታቸውን እየጠቀስን ነው ብዙ ጊዜ የምናነሳውና አሁን ከዛ angle እይታ ውጭ ነው የሰራነው። As a whole በቃ ወሎ ነው። ወሎ ብቻዋን ኢትዮጵያ ናት። ብቻዋን በቃ ኢትዮጵያ መሆን ትችላለች። የአኗኗር ዘይቤው፣ የሰው አመለካከት፣ የዋህነቱ humble ነው በጣም ማህበረሰቡና ከዛ angle ላይ ወጥተናል። አሁን ሀገሩ ቆንጆ በቃ አውርተን ጨረስን። ስለ ቁንጅናውም ስለ humble ነቱም ብዙውን አውርተን ጨረስንና ሁሉም ሁሌም ተዘፍኖለታል ስለ ቁንጅናቸው ምናምን። አሁን ባላየንበት angle ያልታየ ብዙ angle አለው ወሎ። የቅኔ ሀገር ናት። በቃ ስነ ቃል የሚወጣባት ሀገር ናት እና አንደበተ ርቱዕ የሆኑ ማህበረሰብ የሚኖሩበት ሀገር በጣም የቅኔ ሀገር ነውና በቃ ባላየንበት angle ነው የሰራነው። አሁን ያልታየ angle ነው፣ አዲስ ነገር ነው ይዤ የምመጣው።
ወይ በጣም እየጓጓን ነው በእውነት እንዳታቆየው።
በጣም ደስ ይላል። እኔ እንደው እግረ መንገድህን አለባበስህም ወቅቱም የሰርግ ነውና ሳየው ነጭ በነጭ ነው የለበሰው። በሱ ድምጽ ደግሞ የሰርግ ሙዚቃ ምን ይመስላል የሚለውን መስማት የሚያጓጓ ነገር ይመስለኛል አይደል?
በጣም።
እንደው መድረክ ላይ የሚጫወትልን የራሱ ጨዋታም ቢኖር የሰርጉን ግን እንደው እስቲ ምን ይመስላል በአንተ ታጅቦ መጋባት ምን ሊመስል እንደሚችል እስቲ ትንሽ ለተመልካቾቻችን።
ወራትና ዓመታት አለፉ እንደሆንኩ እኔ ፍቅረኛሽ እኔንም የኔ ነው እንዳልሽ ጊዜው ደርሶ ይሄው አሁን ነው ላገባሽ። ወራትና ዓመታት አለፉ እንደሆንኩ እኔ ፍቅረኛሽ እኔንም የኔ ነው እንዳልሽ ጊዜው ደርሶ ይሄው አሁን ነው ላገባሽ።
ይህን ይመስላል።
እጅግ በጣም በጣም ደስ የሚል ድምጽ ነው። በእውነቱ ከሆነ ፍሬዘር ቀናው ወጣት ነህ። እጅግ በጣም ብዙ ስራዎችን ካንተ እንጠብቃለን። በአሁኑ ጊዜ ያሉት ወጣቶች ደግሞ በሙዚቃው ዓለም ላይ አንድ እርምጃን ወደፊት የሚራመዱ፣ ለትውልድ የሚቀር ትውስታ የሚሆንን የራሳቸውን ስራ ይዘው እንደሚመጡ እናምናለን። እንግዲህ ፍሬዘር፣ መድረኩን ሰጥተንህ እዚሁ አንተው እንድትጫወተው አንድ ሙዚቃ ምርጫህን እንውሰድና ወደዛው ብንሄድስ?
ደስ ይለኛል። ምን ችግር አለ?
ከዛ በፊት ግን እንደው ላመስግን የምትለው፣ ለዚህ በአጠቃላይ ለደረስክበት ደረጃ ላይ አመሰግናለሁ ልትል የምትወደው ካለ የመጨረሻ እድል።
Okay፣ ማመስገን ስንል በጣም ብዙ የምናመሰግነው አካል አለ። ቆጥረን ላንጨርስ እንችላለን። አንዳንዴ አንዱን ጠቅሰን አንዱን ስንረሳ ብዙ ከመሆናቸው የተነሳ የመቀየም ባህሪ ይኖራል። ግን ከምንም እና ከማንም በላይ ማመስገን የምፈልገው በመጀመሪያ እመቤቴ ቅድስት ድንግል ማርያም ከነ ልጇ ከቸሩ መድኃኔዓለም ጋር ላመሰግናት እወዳለሁ። በመቀጠል ቤተሰቦቼ እዚህ ለመድረሴ እነሱ ናቸው ዋነኛ መሰረት። ምንም አይጋፉኝም። በቃ እዚህ ለመድረሴ እነሱ ናቸው፣ ምንም አልተቃረኑኝም፣ support ያደርጉኝ ነበረ። እና በስራዎቼ ላይ በሙሉ ከሌ ከሌ ካልኩ ከ production ጀምሮ እስከ አቀናባሪ ምናምን ከሌ ከሌ ማለት አልችልም። በጣም ብዙ ናቸው። አቀናባሪ ኪዱ አድማሱን በጣም ነው የማመሰግነው። በወሎም ላይ እሱ ነው በጣም ጥሩ ነገር እንዲሆን ያደረገው። ግን በቃ ሁሉንም በስራዎቼ ሁሌም በማውጣቸው single ኦቼ ላይ መሳካት አስተዋጽኦ ለሚያበረክቱልኝ ጓደኞቼ፣ የሙያ ባልደረቦቼ ሁሉንም ማመስገን እፈልጋለሁ።
እኛም በጣም ነው የምናመሰግነው። እንግዲህ ፍሬዘር፣ የመጨረሻው ሙዚቃህን የቱን ታደርግልናለህ?
ምን ጥያቄ አለው? ወሎ መጀን ነው።
እንግዲህ ውድ ተመልካቾቻችን፣ እየተከታተላችሁ ያላችሁት በአባይ ሚዲያ እንዝርት የተሰኘውን ልዩ ፕሮግራማችንን ነው። የቅዳሜ እየተጨዋወትን የምንዝናናበት ፕሮግራማችን ላይ ነው ያላችሁት። አሁን የምንሄደው ወደ ሙዚቃችን ነው። ወደ ሙዚቃ ከመሄዳችን በፊት ግን ድጋሚ ልናመሰግን እንወዳለን። ማንን?
ኑኒስ።
ኑኒስ። ኑኒስ ልዩ የሴቶች አልባሳት ናት። እንደዚህ ዝንጥ ፈሽ ፏ ብለን እንድንገኝ የረዳችንና ኑኒስን እናመሰግናለን። ራካን ሞል እንዲሁም መድኃኔዓለም ሞል ላይ ይገኛል የኑኒስ ፋሽን ወይም የሴቶች አልባሳት ሱቅ። ሁላችሁም ጎብኙት እንላለን። አሁን እስቲ ቀጥታ ወደ ሙዚቃው እንሂድ።
አንቺ ሆዬ ባቲ አምባሰል ትዝታሽ በልቤ ሲብሰለሰል አቅንቶኝ እግሬም ወደ ወሎ አስባለኛ ጃኢብ መለሎ ወሎ መጀንኩሎ አርሂበልና ግባ ጓዴ መርሃባ ብለናል ዘመዴ እንግዳ አቀባበል ወጋችን ይህ ነው ወግ ባህሉ ሀድራችን ግባ ከቤታችን እሪኩም እሪኩም መጋላ እሪኩም መጋላ እሪኩም እሪኩም መጋላ እንዲያው ሰንደል ገላ እሪኩም ዘመዳ ባለ ዝና ሆነ ወሎ የሰው ዛላ ንጉስ ገደመብሽ ካሳ በመቅደላ አድሮስና እስኩቲ ይጭስ ይነስነሰ የወሎ ልጅ መጣች ያላት የደስደሰ እንዳቦላት ሱስ ሰቢ ሰቢ ሰቢታ ሰቢ ሰቢ ሰቢታ ውበት ገበያ ላይ ወጥቶ ቢነገድ ሁሉም ወደ ደሴ ያቀናል መንገድ ባይኖር ምን ያደርጋል እንሶ ስላኩሉ ይበቃ የለም ወይ ወሎዬ መባሉ። ነይ ካሮዬ ነይ ካሮዬ ነይ ካሮዬ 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 ነይ ካሮዬ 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 አክርማ ስንደዶ ስትወጪ ለቀማ ፍንጭትሽን አየው ፈገግ ስትይማ ልሂድ ከኮምቦልቻ ደሴ ወይ ቦረና እኔም እንደነሱ ውበቴ ቢያስቀና ዘመድ አለም እየተይ ድማማ ሌዋን የተይ ድማማ ናሄ። አጀብ አጀብ አበደረችሽ ሆይ ማርያም መቀነቷ መንትያ ይመስላል ገላሽ የጀንበሯን አሄ። አሆ በለው በለው አሆ በለው በለው አሆ በለው በለው አሆ በለው በለው አሄ። አሆ በለው በለው እናቲቱ ሙስሊም አባትየው ቄስ ለው በለው ብለው ወሎ ሀጃው ፍቅሯ አንጀት አረሰ የአምባሰል ልጅ ሆና የባቲ ቅኝት ድስቅ ድስቅ ይላል እሷን ሲያይ ደረት አሄ። ድማማ ረነይ ድማማ ድማማ ረነይ ድማማ ድማማ ሸጋው ባይናማ። ዞማዋ የንጉሥ ሚካኤል የቴጌ መነን ጀግና ቆንጆ አብቅሏል የወሎ ማፀን ሁሌ ተመርቀው ተራምደው በሶራ መኖር መታደለው ከወሎ የጋራ ኧረ ነይ ዞማለም ዞማዋ ኧረ ነይ ዞማለም። ዓለም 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 ዓለምዬ ዓለም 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 ዓለምዬ በሊቅ በጠቢቡ በሸህ ሁሴን ሞት የኔ ላርግሽና ዓለምን ልያት ከላላ ነው ቤቴ ነጭ ነው ፈረሴ ናፍቆትሽ ገደለ ብቅ በይ ከሚሴ በራያው ቀሚሷ ውበት ተጎናጽፋ አይኔ እሷ ላይ አርፎ ልቤ ጥሎኝ ጠፋ በወልዲያ አድርገሽ በመርሳ ውርጌሳ ከተፍ በይ ደሴ ፍቅሬ አንጀቴ ሳሳ ዓለም ዓለምዬ ዓለም ዓለምዬ ዓለም ዓለምዬ ዓለም ዓለምዬ።
ውድ ተመልካቾቻችን ልዩ የሆነው የእንዝርት የቅዳሜ ፕሮግራማችን ይህንን ይመስል ነበር። በቀጣይ ሳምንት በተመሳሳይ ሰዓት እስከምንገናኝ ሰላም ሁኑ።